አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላምና እዝነት ረድኤት በረከት አይለያችሁ። በዓለም ዳር ያላችሁ ሁላችሁንም አሰላሙ አሌይኩም ወራህመቱላሂ ወበረካቱ ብያለሁ። ክርስቲያን ወገኖቼ ሰላም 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 ብያለሁ። ውድ የፋፊ ቱብ ተመልካቾቻችን እንደምናችሁ፣ ሰላም ናችሁ? አማን ናችሁ? አልሐምዱሊላህ ከኛ በኩል ሰላም ነው። ፏ ብለናል፣ ዘና ብለናል። ዛሬ የፋፊን ቤት ተቆጣጥሬዋለሁ፣ በእኔ ቁጥጥር ስር ነው እና ሁላችሁም ፈታ በሉልኝ፣ ዘና በሉልኝ ሀባይቢ። ፋፊን አሁንም ጥያቄያችን አላለቀም። ያው ቪዲዮ እንዳይረዝምባችሁ እንዳይሰለቻችሁ በሚለው ነው ቆረጥ ቆረጥ አርጌ እየጠየቅኳት ነው ማለት ነው። ፋፊ ሰላም በያቸውና ወደ ጥያቄ ልግባ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የፋፊ ሁልባራክ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። እንግዲህ አሊፋታሹም ቢለኛለች። አሁን ደግሞ ምን ይዛልኝ እንደመጣች አላቅም። ምንም ነገር የሚያውቅ የለም። እስቲ አንድዬው ያግዘኝ ማለት ነው። እንግዲህ ፈርቻለሁ። በጥያቄ እያፈጠጠችኝ ነው ማለት ነው። እስቲ እስከ መጨረሻ ድረስ ተከታተሉ ማለት ነው። ሁሌም እንደሚለው የአላህ ሰላም እዝነት ርህራሄ አይለያችሁ ማለት ነው። እስቲ ተከታተሉን። ጥያቄው ምን ይዘሽልኝ እንደመጣሽ እንግዲህ ራስሽ ነው የምታውቂው። እስቲ ማይኩን ልስጣት ማለት ነው።
እሺ ሀባይቢ፣ ዛሬ አንድ ጥያቄ ላፋጥጣት የፈለግኩት ጥያቄ ምን መሰላችሁ ማለት ነው። ብዙ ጊዜ ስለ አባቷ ግጥም ትጽፋለች። ሁሌ አባቴ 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 አባቴ። እሷ ጋር አባቷ ማለት በቃ እኔ እንጃ በቀን ውስጥ ተስቢህ ነው የሚመስለኝ። ሀቂቃ ነው የምላችሁ። ይሄንን ምክንያት አባቴ አባቴ የምትልበትን ነገር ዛሬ እኔ አውቃለሁ። ለምን አባቴ አባቴ ለምን እንደምትልበትን ምስጢር እኔ አውቃለሁ። እጅና ጓንት ነን፣ እጅና ጓንት ነን አውቃለሁ። እና ለተመልካቹ ለፋፊ ቱብ ተመልካቾች አባቴ አባቴ የምትልበት ሁሌ ስትገጥም ያኔ ከካሜራ ጀርባ ከዩቱብ ጀርባ ያለውን ነገር እኔ አውቃለሁ። ገባችሁ አይደለ? ይሄንን ነገር ደግሞ አባቷን ምስጢር እንደዚህ ልትልበት የቻለችውን ምስጢር እንድታብራራልኝ በአክብሮት ጠይቃለሁ። አግዙኝ።
እሺ፣ አባትሽ ስለ አባቴ ነው ለማ አባቴ ትያለሽ እናትሽን ብቲ ነው ፈለግሽው ይመስለኛል። እንግዲህ ያው ለእናቴም ግጥሞች እኔ አሁን ለእናቴም ገጥም ያለው በዩቱብ ላይ ቀድሜ የለቀኩት ግን አባቴ ነው።
የባባ ነው። የባባን ነው። እኔ ብዙ ጊዜ ያው እንደምታውቂኝ ነው። ገብቶሻል?
ይኸው በውስጥም ስለሚታቂኝ ስለሱን ወሬ ስለማወራ ነው አብዛኛ ጊዜ ማለት ነው። እና አባቴ ለእኔ ልዩ ነው። እኔ አባት ልዩ ነው። አብዛኛ ሰዎች እናቴ ልዩ ናት ይላሉ። አልሐምዱሊላህ እናቴን ጠላታለሁ ማለት አይደለም። እናቴም ልዩ ናት ለእኔ፣ ወዳታለሁ። አላህ እድሜዋን ረጅም አድርግልኝ ማለት ነው። አባቴ ደግሞ በጣም ልዩ ነው ለእኔ፣ ያው ቃላት አይበቃውም። ብዙ ጊዜ አሁን ብቻ ሳይሆን አገሩም ሁኜ ለአባቴ ያለኝ ቦታ ለእኔ የለፋልኝ ነገር ብዙ ስቃዮችን አይቷል። ለልጆቹ ልጆቹን ለማሳደግ የሰራው ነገር ሲታይ አንዳንዴ ብቻ ስለ አባት ሲነገር እኔ ያመኛል። ምክንያቱም አባቶች የሚሰሩት ነገር እናት አርግዛ ስለምትወልድ አባት ስለማያረግዝ ወይም ደግሞ ስለማይሸከም አባትን የሚረዳው የለም ማለት ነው። ግን አባት የያዘው ነገር ማንም ሰው አልያዘውም ማለት ነው። ምክንያቱም እናት እናት ናት። እናት በእናትነቷ አርግዛ ስለወለደች ስለተቸገረች እናት አላት። እናት ረሱልም ያሉት እናት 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 በአራተኛ አባት ነውና አባት ደግሞ ከዛ የበለጠ ነው ለልጆቹ ማለት ነው። እኔ ከልጅነቴ ብዙ በቃ ብዙ ስቃዮችን አሳልፌያለሁ። በህመሙም በምኑም አባቴ ለእኔ ልዩ ነው። ስለዛ አባቴ ማለት ጓደኛዬም ወንድሜም አባቴም እናቴም አድርጌ ማየው ነው። ምክንያቱም ስለ አባቴ ብዙ ሰው ስቃዮችን አይቷል። እኔ ከዚህ በፊት በዩቱብ ያወራኋቸው ነገሮች በተግባር የተሰሩ ነገር ናቸው። አባቴ የሰራቸው ነገሮች ናቸው። እኔ በዩቱብ በግጥም አድርጌ ያወራሁት ማለት ነው። ለአባቴ ቃላት አይበቃኝም። ማድሪ ሁሌም ሲተኛም ሲነሳም እሱን ነው ማስታውሰው። ምናልባት የአባቴን ነገር ሲያወራ እናቴን የሚጠላ ይመስለዋል። እናቴን ጠልቻት አይደለም፣ ወዳታለሁ። አላህ እድሜዋን ረጅም አድርግልኝ፣ አባቴን አላህ ረጅም አድርግልኝ። ስለ አባቴ ደግሞ ልዩ ነኝ። ምናልባት እሱም እንደዛ ሊሆን ይችላል። አባት ልጆቹን ሁሉም ልጆቹን እኩል ነው። ቢሆንም ግን እሱም ሊሆን ይችላል። ብቻ ሴት ልጅ ነኝ፣ የመጀመሪያ ነኝ ለአባቴ፣ በዛም ሊሆን ይችላል። በጣም ነው የምወደው። የእሱን መጥፎነት አያሳይኝ። እስቲ ከዚህ ነገር ያልተብራራልሽ ነገር ካለ ደግሞ እስቲ።
Okay ተመልካቾች፣ የፋፊቱ ተመልካቾች፣ እኔ አንድ የምላችሁ የምለው ነገር ማለት አሁን እህቶቹ አሉ፣ እህቶቹ አላህ ይጠብቃቸው። የወላጆቻችን ክፉ አላህ አያሰማን፣ እድሜያቸውን አላህ ያርዝምልን። ሀቂቃ ነው ምላችሁ። አንድ ምላችሁ ነገር ፋፊ ባባን በነገራችን ላይ ለየት ባለ መልኩ ነው የሚወዷት ማለት ነው። እሷን ባባ የሚወዷት አወዳደድ ከሌላዎቹ ለየት ይላል። የምሬ ነው። እኔ አንደኛው ያየሁትን ነው የምናገረው። እዚህ ጋር ለቪዲዮ አይደለም ማሽቃብጠው፣ ያኮ ማሽቃበጥ ምናምን ሊመስላችሁ ይችላል። እኔ ያየሁትን ነው የምነግራችሁና ፋፊ የምጠይቅሽ ጥያቄ ከሌላዎች አሁን እህቶችሽ አሉ፣ ወንድሞችሽ አሉ። ባባ ለአንቺ ለምንድን ነው የተለየ ስሜት ያላቸው? ምክንያቱስ ምንድን ነው? ገብቶሻል? ከህፃንነትሽ ጀምሮ ባባ ላንቺ ያላቸው ቦታ በጣም ለየት ይላል እና አንቱ ያልኩት ትልቅ ሰው ማክበሬ ነው። ፋፊ ትመልስላቸው ኢንሻአላህ።
እንግዲህ ያው አንቱ ያልሽው ፋታሻለው፣ ችግር የለም አልይዝሽም። አንቱ የሚባል ሰው እንዳልሆነም ታውቂያለሽ። ያናኪ ቢሆንም ከአንቺ አባትም ስለሚሆንሽ።
አዎ፣ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። በዚህ አጋጣሚ አላህ እድሜና ጤና ይስጣቸው። ሀቂቃ።
አሚን ረበል ዓለሚን። እና አባትሽ ለአንቺ የተለየ ያለው ያልሽኝ፣ ያው አባት ሁሉም ልጆችን ወዳል። በነገራችን
ላይ ለአንቺ የተለየ ነው።
የተለየ የሆነበት እኔ በልጅነቴ በጣም ህመም ላይ ነበርኩኝ። ብዙ ስቃይ ነው እኔን ለማዳን፣ የኔን ህይወት ለማዳን ብዙ ጊዜ ነው ወጥቶ የወረደው እና የኔን ህይወት ለመታደግ ወይም ደግሞ እኔን ለዚህ ለማድረስ ብዙ ስቃዮችን አሳልፈዋል። በችግሮቹም ላይ ብዙ ስቃዮችን አሳልፈዋል በነገራችን ላይ። ስለዛ ከህፃንነቴ እስከ ትልቅ እስኪደርስ ድረስ፣ ይሄንን እስኪደርስ ድረስ ብዙ ልፋት ለፍቷል ማለት ነው እኔን ለማዳን። የማንም ሰው ደግሞ በተለይ አባት እናት የለፉበት ልጆቻቸውን በቃ ማድሪ በጣም ስላሳከሙ፣ በጣም ስለለፉባቸው በቃ ያ ሰው እንደ ማስታወሻ ነው የሚያዩት ማለት ነው። በዛም የተነሳ ሊመስለኝ ይችላል። እኔ ምክንያቱም ብዙ ስቃዮችን አይቷል በእኔ ሰበብ ማለት ነው። እኔን ለማሳከም፣ እኔን በቃ እንዲድንለት ብዙ ጥረት አድርጓል። በዛም የተነሳ ይመስለኛል።
እንግዲህ ተመልካቾች ያው ሰምታችኋል። ያው ጥያቄው ላይ እየተዝለፈለፈች ነው። ያው እሷ ማችለው ጥያቄ ነው። ምክንያቱም እኔ የጠየቅኩት አንደኛው ማቀውን ጥያቄ ነው እየጠየቅኳት ያለሁትኝ። ሲቀጥል ደግሞ ያው የማውቃቸው ብዙ ምስጢሮች አሉ። ስለማውቀውም ነው ለእናንተ ግልጽ እንዲሆን፣ ግልጽ ሆኖ እንድታውቁት የምፈልገው። ከዚህ ባለፈው
በነገራችን ላይ አባቴን ከልጆቹ እንዳታጣይ።
አይ የምሬ ነው። እሷን በጣም ነው የሚወዳት፣ በጣም ነው የሚሳሳላት። እንደ አይኑ ብሌን ነው።
ወንድሞቼና
አይ አይ አይ
እኔን ብቻ አይደለም እናንተ ነው።
እኔ ያየሁትን ነው። ባባ በጣም ነው የሚሳሱላት። ሀቂቃ አላህ እድሜያቸውን ያርዝምልን፣ እድሜ ጤና ለወላጆቻችን ይስጣቸው፣ ክፏቸውን አላህ አያሰማን። በመቀጠል በቃ በሌላ ቪዲዮ ደግሞ እናፋጥጣታለን ፋፊን። አሁን ስለ ባባ ጨርሰናል። ጀዛኩሙላህ ኸይረን፣ እጅግ በጣም አርጌ አመሰግናችኋለሁ። ዩቱቡ ዛሬ በእኔ ቁጥጥር ስር ነው፣ ይኸውላችሁ በእኔ ቁጥጥር ስር ነው። እኔ አልፋታውም እንዴ ዋይ። ለማንኛውም አላህ ይጠብቃችሁ።
አለቀሽም ካለች ማለት ነው እንደዚህ አድርጌ በግድግዳ ነው ማጋጨው።
አይታችሁልኛል አይደል? አይታችሁልኛል። አንድ በሏት። ለማንኛውም አላህ ይጠብቃችሁ። በጣም ነው የምወዳችሁ ማከብራችሁ። ክበሩልኝ። የተሻለ ደረጃን አንድዬ ያደርሳችሁ። ከፍ ብላችሁ ላለምትታዩ አላህ ያደርጋችሁ። በጣም ወዳችኋለሁ፣ አከብራችኋለሁ፣ ግን አላፈቅራችሁም። አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።